ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይሄን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁንላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዕለታዊ ያዘጋጀሁላችሁ መረጃዎች የምገባም ይሆናል። በቅድሚያም የቤትኪንግ የኢትዮጵያ ፕሪሚየር ሊግ የዛሬ የ8ኛ ሳምንት የጨዋታ ውጤቶችን በመናገር ጀምራለሁ። አዲስ አበባ ከተማ ድል ቀንቷቸዋል። የ28ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ስታዲየም መካሄዱን ሲቀጥል አዲስ አበባ ድል ቀንቷቸዋል። ሰበታ ከተማን የገጠመው አዲስ አበባ ከተማ በፍጹም ጥላሁንና ሪችሞንድ ኦንዶጎ ሁለት ግቦች ጨዋታውን 4-3 በሆነ ውጤት አሸንፏል። ሰበታ ከተማ ከሽንፈት ያልታደገውን ሁለት ግቦች ፍጹም ገብረ ማርያምና ሳሞን ሳሊሶ አስቆጥረዋል። በዘንድሮ የውድድር ዓመት ሪችሞንድ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ያስቆጠረውን ጎል 14ተኛ መሆን ችሏል። ፍጹም ጥላሁን ስምንተኛ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ግቡንም ነው ከመረብ ማሳረፍ የቻለው። ፍጹም ገብረ ማርያም በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አምስተኛ ግቡንም አስቆጥሯል። ውጤቱን ተከትሎ አዲስ አበባ ከተማ በ32 ነጥብ 11ኛ ደረጃ ላይ ይገኛሉ። በአንጻሩ ሌላኛው ተጋጣሚው ሰበታ ከተማ በ21 ነጥብ 16ኛ ደረጃ ላይ ተቀምጧል። በቀጣይ ጨዋታ አዲስ አበባ ከተማ ከሲዳማ ቡና እንዲሁም ሰበታ ከተማ ከባህር ዳር የሚገናኙም ይሆናሉ። በሌላ ተጠባቂ ጨዋታ ሀዲያ ሆሳዕና ከቅዱስ ጊዮርጊስ 1-1 ተለያይቷል። ዛሬ ረፋድ 7 ሰዓት ላይ በተደረገ ጨዋታ ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር 1-1 በሆናቸው ውጤት ተጠናቋል። የቤትኪንግ የኢትዮጵያ ፕሪሚየር ሊግን በ59 ነጥብ እየመራ ከተከታዩ ፋሲል በ4 ነጥብ ርቆ ይገኛል። ፋሲል ነገ ሐዋሳ ጋር ተጫውቶ ማሸነፍ ከቻለ ከቅዱስ ጊዮርጊስ ጋር ያለውን ነጥብ ርቀት በአንድ ማጥበብ ይችላል። ለቅዱስ ጊዮርጊስ ግቡን በ36ኛው ደቂቃ አማኑኤል ገብረ ሚካኤል ሲያስቆጥር በጨዋታው ሊጠናቀቅ 10 ደቂቃዎች ሲቀሩት ኤፍሬም ዘካሪያስ ሀዲያ ሆሳዕናን አቻ ግብ አስቆጥሯል ማለት ነው። በሌላኛው ዜና ጅማ አባጅፋር እና ሰበታ ከተማ ወደ ከፍተኛ ሊግ መውረዳቸውን አስቀድመው አረጋግጠዋል። በ2010 የቤትኪንግ የኢትዮጵያ ፕሪሚየር ሊግ አሸናፊ የነበረው ጅማ አባጅፋር ዛሬ በወላይታ ዲቻ 2-1 ሲሸነፍ ሰበታ ከተማ ደግሞ በአዲስ አበባ ከተማ 4-3 በመረታታቸው ምክንያት በዚህ ውጤት ደግሞ ጅማ አባጅፋርና ሰበታ ከተማ ወደ ከፍተኛ ሊግ እንዲወርዱ ምክንያት ሆናቸዋል ማለት ነው። ወደ ውጪ መረጃዎቼ ስገባ የስፔን ላሊጋ መርሃ ግብር ይፋ ሆነ። ከስፔን ላሊጋ የቀጣዩ ዓመት የጨዋታ መርሃ ግብር ይፋ ሲደረግ አልሜሪያ ከሪያል ማድሪድ እንዲሁም ባርሴሎና ከሪያል ቫልካኖ ጋር የመጀመሪያ ሳምንትን አገናኝተዋል። ተጠባቂው የኤል ክላሲኮ መርሃ ግብር በወርሃ ጥቅምት በ6 2015 በሳንቲያጎ ቤርናባው እንደሚከናወን በወጣው መርሃ ግብር ላይ ለመመልከት ሲቻል መጋቢት 10 2015 የኤል ክላሲኮ ሁለተኛ ዙር ጨዋታ የሚደረግበት ቀን ይፋ ሆኗል ማለት ነው። በካምፕ ኑ የመጀመሪያው ሳምንት የስፔን ላሊጋ መርሃ ግብር ከነሐሴ 7 እስከ 9 ባሉት ቀናት እንደሚደረግም ነው ይፋ የተደረገው ማለት ነው። እንግዲህ ሊጎች መቼ እንደሚጀምሩና የቀጣዩ ዓመት fixture ኣቸውን የመርሃ ግብራቸውን ይፋ እያደረጉ ነው የሚገኙት ማለት ነው። ከዚህ ቀደም የጣሊያን ሴሪን እንዲሁም የጀርመን ቡንደስሊጋን በአንጻሩም ደግሞ የስፔን ላሊጋ በዛሬው ዕለትም ነግሬያችኋል። ከዚህ በኋላ የሚወጡትንም እንደዚሁ የምነግራችሁ ይሆናል። የክርስቲያኖ ሮናልዶ አዲሱ የ sponsorship ስምምነት። የማንቸስተር ዩናይትድ ፖርቹጋል የፊት መስመር ተጫዋች ክርስቲያኖ ሮናልዶ ባይናንስ የተሰኘው ተቋም ምርት ለማስተዋወቅ ከስምምነት ላይ መድረሱ ተገለጸ። ክርስቲያኖ ሮናልዶ ባይናንስ የተሰኘው መቀመጫውን በሀገር አሜሪካ ካደረገ ተቋም ጋር ለቀጣዮቹ 2 ዓመታት የሚያቆይ የ NFT ምርቶችን የማስተዋወቅ የ sponsorship ስምምነትን መፈራረሙ ይፋ ሆኗል ማለት ነው። እንግዲህ እግር ኳስን ወደ ማቆሙ እየተቃረበ የሚገኘው ክርስቲያኖ ሮናልዶ አሁን ላይ ወደ ቢዝነስ ስራዎች የገባ ያለ ነው ይመስለው። እንግዲህ መቀመጫውን ሀገር አሜሪካ ካደረገው ጋር sponsorship ስምምነት ለቀጣዮች 2 ዓመታትን ተፈራርሟል። ቀጣዩስ እንግዲህ የምንመለከተው ይሆናል። ሞሐመድ ሳላህ ላደገበት መንደር። ግብፃዊ ኮከብ የፊት መስመር ተጫዋች ለትውልድ መንደሩ የተለያዩ የበጎ አድራጎት ስራዎችን በመስራት ላይ ይገኛል። ሳላ ተወልዶ ላደገበት ናግሪግ በመንደር ሆስፒታል፣ ትምህርት ቤቶችና የወጣት ማዕከል አስገንብቶ አስረክቧል። ሳላ በችግር ላይ ለሚገኙ ቤተሰቦቹ በየወሩ 3500 ዶላር ድጎማ እንደሚያደርግም ተዘገበ። ሳላ የኮቪድ ወረርሽኝ በተከሰተበት ወቅትም በሺዎች የሚቆጠሩ የምግብ አቅርቦት ከ500 ሺህ ዶላር በላይ መለገሱም ተነግሯል። ሳላ በተለይም በ2019 በግብፅ ለካንሰር ታማሚዎች የሚውል 2.5 ሚሊዮን ዶላር እርዳታ ማድረጉም ተገልጿል። መሐመድ ሳላህ እንግዲህ ያደገበትን የተነሳበትን ሳይረሳ አሁን ላይ የስኬት ማማ ላይ ሲደርስም የተነሳበትን አልረሳም፣ ዞሮ በመመልከት እንግዲህ እርዳታዎችንም ከሱ የሚያስፈልጉት ነገሮችን ለቤተሰቦቹም እንዲሁም ለሀገሩም ለአደገባት መንደርም እያከናወነ ነው የሚገኘው ማለት ነው። ኤቭራ ዩናይትድ ኮንቴን ባለማስፈረሙ እንደሚቆጭ ይናገራል። የቀድሞ የፈረንሳይ ብሔራዊ ቡድንና ማንቸስተር ዩናይትድ የግራ መስመር ተመላላሽ ተከላካይ የሆነው ፓትሪክ ኤቭራ የኦልትራፎርዱ ክለብ ጣሊያናዊውን ቆፍጣና አሰልጣኝ አንቶኒዮ ኮንቴን ለመሾም አለመፈለጉ አሁንም ድረስ እንደሚያስቆጩ አስታውቋል። የቀድሞ የዩቬንቱስ፣ ቼልሲ እና ኢንተር ሚላን አሰልጣኝ ጣሊያናዊው ኮንቴ ፖርቹጋላዊው ኑኖ ኤስፒሪቶ ሳንቶስን በተጠናቀቀ የውድድር ዘመን መጀመሪያ አካባቢ በመተካት የሰሜን ለንደኑን ክለብ ከተረከበ በኋላ ቡድኑን ለሻምፒዮንስ ሊግ ተሳትፎ ቦታውን ማብቃት መቻሉ የሚታወስ ነው። ኤቭራ ጣሊያናዊው በቀያዮቹ ሰይጣኖች ኃላፊ ተመራጭ ሆኖ ቢሆን ኖሮ የክለቡን ችግር በቶሎ የመፍታት አቅም ነበረው ሲልም ነው የተናገረው። እንግዲህ የፓትሪክ ኤቭራና አነጋገር እንዲሁም ደግሞ በማንቸስተር ዩናይትድ ቤት በውስጥ ለውስጥ ምን አይነት ሀሳብ እንደታሰበ ባይታወቅም እንግዲህ በተወሰነ መልኩ የፓትሪክ ኤቭራ ሀሳብ ግልጽ ነው ተብሎ ነው የሚታሰበው ማለት ነው። እንደኔ አስተሳሰብ ነው ይሄን ነገር የነገርኳችሁ ማለት ነው። ኤሪክ ቴንሃግ በተጠናጠበት ከተጫዋቾች ጋር ከተነጋገረ በኋላ በቀጣይ ቀናት ወይም ሳምንታት የማንቸስተር ዩናይትድ ካፒቴን ሚና ላይ ውሳኔ ይሰጣል። ሃሪ ማጓየር በጣም ተረጋግቶ የሚገኝ ሲሆን በተጨማሪ ምንም ይሁን ውሳኔው አያስጨንቀውም። ይህም ውሳኔ የአዲሱ technical ፕሮጀክት ጅምር አካል ይሆናል ሲል ፋብሪዚዮ በመረጃዎቹ ይዞ ወጥቷል ማለት ነው። ስለዚህ ከቀጣይ ወር በኋላ በትናንትናው ዜና እንደነገርኳችሁ ወይም ከቀጣይ የውድድር ዘመን በኋላ ማንቸስተር ዩናይትድ በአዲስ ካፒቴን እየተመራ ጨዋታውን በአዲስ አሰልጣኝ በአዲስ atmosphere የሚጀምር ይሆናል ማለት ነው። እዛው ከማንቸስተር ዩናይትድ ቤት ሳልወጣ ማንቸስተር ዩናይትድ እና ቼልሲ ማይክል ኤድዋርድሰን እንደሚፈልጉት ገለጹ። ማንቸስተር ዩናይትድ እና ቼልሲ የቀድሞ የሊቨርፑል የ sporting director ማይክል ኤድዋርድሰንን የማስፈረም ፍላጎት ያላቸው ሲሆን ዓላማቸው የቅጥር ክፍላቸውን ለማሻሻል ነው። እንደ ዴይሊ ሜል ዘገባ ማንቸስተር ዩናይትድ ማይክል ኤድዋርድሰንን መቅጠር ይፈልጋል። ብዙ ምንጮች እንደሚናገሩት ዩናይትድ በኤድዋርድሰን የአመራር ለውጥ ላይ ፍላጎት አሳይተዋል። ኤድዋርድሰን በአንፊልድ ካስመለከተው ስኬታማ አንጻር ዩናይትድ በእሱ ላይ ያለው ፍላጎት የሚያስደንቅ አይደለም። ኤድዋርድሰን በ2011 ሊቨርፑልን ከተቀላቀለ የክለቡ ዋነኛ ተንታኝ ሆኖ ሲሆን በተለይ የማስታወቂያ ስራዎችን ወደ ስፖርት ዳይሬክተርነቱ ከፍ ብሏል። በሊቨርፑል ኤድዋርድሰን እንደ አሊሰን፣ ቨርጂል ቫንዳይክ፣ መሐመድ ሳላህ፣ ሳዲዮ ማኔ፣ አንዲ ሮበርትሰን፣ ቲያጎ አልካንትራ እና እንደ ፋቢኒዮ ያሉ ስኬታማ ግዢዎችን ፈጽሟል። ፊሊፕ ኩቲኒዮን ወደ ባርሴሎና ካዘዋወረ 146 ሚሊዮን ወጪ ጨምሮ በመሸጥ ለክለቡ ሀብት ትርፍ አትርፏል። በእርግጥ ዩናይትድ ብቻ አይደለም የኤድዋርድሰን ፍላጎት ያላቸው። ቼልሲዎች ማሪያና ግራኖቭስኪያን ከ sporting ዳይሬክተርነት መልቀቋን ተከትሎ ኤድዋርድሰንን ማምጣት ይፈልጋሉ። እንግዲህ ወዴት ይመራል? በአዲሱ ክለብ በአዲስ ባለሀብት ስር ያለው ቼልሲን ወይስ ደግሞ በአዲስ ለውጥ ወይም በሽግሽግ ላይ ያለውን ማንቸስተር ዩናይትድን ነው? እንግዲህ ወደፊት የምናየው ይሆናል። ወደ ዝውውር ዜናዎች ስገባ ክሪስቶፈር ንኩንኩ ኮንትራቱን አራዝሟል። በተጠናቀቀው የውድድር ዓመት በሌፕዚግ ድንቅ ጊዜን ያሳለፈው ፈረንሳዊ የፊት መስመር አጥቂ ክሪስቶፈር ንኩንኩ ኮንትራቱ ማራዘሙ ይፋ ሆነ። ንኩንኩ በቡንደስሊጋው ክለብ እስከ 2026 የውድድር ዓመት የሚያቆየው ኮንትራት መፈራረሙ ነው የታወቀው። ወጣት ቡድን የሚገነባው አርሴናል። የመድፈኞቹ technical director ኤዱ ጋስፐር ክለቡን በወጣት ተጫዋቾች ለመገንባት እየሰራ መሆኑና ተጨማሪ ተጫዋቾች በክረምቱ እንደሚያስፈርሙም ተነግሯል። የሰሜን ለንደኑ ክለብ ግብ ጠባቂ ማት ተርነርን ጨምሮ ማርኪኒዮስን፣ ፋቢዮ ቪዬራን በጊዜያዊ ማስፈረማቸው የሚታወስ ነው። ኤዱ ለክለብ ሚዲያዎች በሰጡት ቃለ መጠይቅ የክለቡ ዓላማ ተሰጥኦ ባለው ወጣት ተጫዋቾች ላይ መስራት ነው። በቅርቡ ለደጋፊዎች ጥሩ ዜናዎችን በዝውውሩ እንደምናሰማ ተስፋ አለኝ በማለት ኤዱ ጋስፐር ተናግረዋል። መድፈኞቹ በዝውውር መስኮቱ ከጋብሪኤል ጄሱስ፣ ሊሳንድሮ ማርቲኔስ እና ራፊኒያ ጋር ስማቸው በስፋት እየተያዘ ይገኛል። ማን ቀጣዩ የኤምሬት ለውጥ ወይም ደግሞ የሽግሽግ ጊዜ ዋና ተሳታፊ ይሆናል ምንመለከተው ይሆናል ማለት ነው። እነዚህ ከጠሯቸው ሶስት ተጫዋቾች ውስጥ እዛው አርሴናል ቤት ሳልወጣ ኑኖ ታቫሬዝን ማርሴ ማስፈረም ይፈልጋል። የፈረንሳዩ ክለብ ማርሴ የሰሜን ለንደኑ ክለብ አርሴናል ፖርቹጋሊውን የመስመር ተከላካይ ኑኖ ታቫሬዝን በውሰት ለማስፈረም የዝውውር ጥያቄ ማቅረባቸው ተገለጸ። ማርሴ ኑኖ ታቫሬዝን ለአንድ ዓመት የሚቆየው ውሰት ውል ለማስፈረም ጥያቄ ቢያቀርቡም መድፈኞቹ በጉዳዩ ላይ ምላሽ አለመስጠታቸውም እየተገለጸ ይገኛል። ኬራን ቲየርኒ ጉዳት ምክንያት ይህን ተጫዋች ነው በዚህ ቦታ ያለባቸውን ክፍተት እየሞሉ የሚገኙት። ምናልባት ሌላ በዚህ ቦታ የሚሆናቸውን ተጫዋች እስካላስፈረሙ ድረስ ይህን ተጫዋች ይለቁታል ተብሎ አይታሰብም። ለዛም ይመስላል ዝምታን የመረጡት። የፖል ፖግባ ወኪል ዛሬ ከጁቬንቱስ ጋር ተገናኝቶ የዝውውር ድርድሩን ያጠናቅቃል። የመጨረሻ ጉዳይ ላይ ብቻ ነው። ከዚያም ስምምነት ይፈርማል። ፖግባ የሚፈልገው ጁቬንቱስን ብቻ ሲሆን በሐምሌ ወር መጀመሪያ ላይ ለሕክምና ወደ ጣሊያን እንደሚሄድም ነው ይጠበቃል።
ሲል ነው እንግዲህ ፋብሪዚዮ በመረጃው ይዞ የወጣው። ኮንትራቱ በነፃ ዝውውር መስኮት ከማንቸስተር ዩናይትድ የለቀቀው ፖል ፖግባ ቀጣይ ማረፊያው ወደ ነገሰበት ቤት ጁቬንቱስ እንደሆነ እየተረጋገጠ ይመስላል። አርቢ ሌፕዚግ የአያክሱን አማካኝ ኤዲሰን አልቫሬዝን ማስፈረም ይፈልጋሉ። የ24 ዓመቱ ወጣት 30 ሚሊዮን ዩሮ አካባቢ ያስወጣል። አዲሱ የአያክስ ዋና አሰልጣኝ አልፍሬድ ሽሬንዲክ ተጫዋቹን ለአዲሱ የውድድር ዘመን እቅድ አካል አድርጎ አይመለከተውም። ማቲያስ ዲላይት ወደ ቼልሲ። እንደ ታማኝ ምንጮች ዘገባ ቼልሲ የጁቬንቱስን ሆላንዳዊ ተከላካይ ማቲስ ዲላይትን የማስፈረም ሁኔታ በቁም ነገር እየተከታተሉት ይገኛሉ። ዲላይት በጁቬንቱስ ባለው ኮንትራት ውስጥ 103 ሚሊዮን ፓውንድ ወይም ደግሞ 120 ሚሊዮን የውል ማፍረሻ ያለው ሲሆን ከክለቡ ጋር ያለውን ኮንትራት ደግሞ በ2024 ያበቃል። በቅርቡ እንደወጡ መረጃዎች ከሆነ ጁቬንቱሶች የዚህን ተጫዋች ኮንትራት ማራዘም ይፈልጋሉ። ሆኖም ግን ይህ ተጫዋች ውሳኔ ላይ ነው የዚህ ተጫዋች ውሳኔ ላይ የተመሰረተ ነው የሚሆነው ማለት ነው። ቀጣይ ጊዜያቶች እዚህ ላይ እንግዲህ ምናልባት turning point ሊሆን ይችላል፣ ወይ አዲስ ክለብ መጀመር ወይም ደግሞ እዛው ባለበት መቀጠል። ዌስትሃም በመጨረሻ አልፎንሶ አሪዮላን በቋሚ ውሰት ለማስፈረም ድርድር ላይ ናቸው። ስምምነቱ አሁን እየተቃረበ ነው። በተጫዋቹ በኩልም ፍላጎት አለ። የአሪዮላ ውል 12 ሚሊዮን ዩሮ ስለሚፈጅ የዌስትሃም በራስ መተማመን ጨመረ ነው ሲል ፋብሪዚዮ ዘግቧል ማለት ነው። እንግዲህ ወደ ይህን ዝውውር ማረጋገጣቸው አይቀሬ ነው። ክርስቲያን ኤሪክሰን። ማንቸስተር ዩናይትድ እና ብሬንትፎርድ አሁን የመጨረሻው መልስ ከክርስቲያን ኤሪክሰን እየጠበቁ ናቸው። ቶተናም ከወኪሉ ጋር አንድ ቆይታ በኋላ በተለያዩ ተጫዋቾች ላይ አተኩረዋል። ስቴቨን በርግዌን ቶተናም ይለቃል ተብሎ ይጠበቃል። አያክስ እየሰራበት ነው ሲል ፋብሪዚዮ በመረጃው ይዞ ወጥቷል። ስቴቨን በርግዌንን ወደ አያክስ ልኮ ሌላ የመስመር ፈጣን የመስመር ተጫዋችን ለማስፈረም እየፈለገ ይመስላል ማለት ነው ቶተናም። ስለዚህ አሁን ላይ ያላቸውን የክርስቲያን ኤሪክሰን ፍላጎት ገታ ያደረጉትም ይመስላሉ። እንግሊዛዊው ባለተሰጥኦ ማልኮም ኢቦዬ ማንቸስተር ዩናይትድን አይቀላቀልም። የሕክምና ባለሙያዎች በዚህ ሳምንት ካጠናቀቁ በኋላ ከክሪስታል ፓላስ ጋር ኮንትራቱን ለመፈራረም ነው። ከደርቢ ካውንቲን ተነስቶ ፓላስን ይቀላቀላል። ኮንትራቱ እስከ ሰኔ 2027 ድረስም ይቆያል ሲል ፋብሪዚዮ ወጥቷል። ራፊኒያ በ65 ሊለቅ ስለሚችል ሊድስ የብሩጅን ኮከብ ቻርልስ ደ ኬትላሬን ከግዢ ዝርዝራቸው ውስጥ አንዱ አድርገው እየተከታተሉት ነው። ኤሲ ሚላን የዝርዝሩ አካል ከሆነ ከረጅም ጊዜ ጀምሮ የዴኬትላሪ ፈላጊ ነው። የሊድስ ዝርዝር ኮዲ ጋክፖንም ያካትታል ሲል ፋብሪዚዮ በመረጃው ይዞ ወጥቷል ማለት ነው። ስለዚህ የራፊና መልቀቅ እርግጥ እየሆነ እየመጣ ይመስላል። ሊዮን የቴሪን ማላሲን ዝውውር እየመራ ነው። ማንቸስተር ዩናይትድ አሁንም ፍላጎት አላቸው። ነገር ግን ወደ ሌሎች ኢላማዎች ከማቅናታቸው በፊት ፍሬንኪ ዲዮንግ ማስፈረም ይፈልጋሉ። ፌኖርድ ከልጁ ዝውውር ከ15 20 ሚሊዮን ፓውንድ ይፈልጋሉ። ማላሲያ በዩናይትድ መደበኛ የጨዋታ ጊዜ እንደሚያገኝ እርግጠኛ መሆን አይችልም ሲል ዲ ቴሌግራፍ ነው በመረጃው ይዞ ወጣው ማለት ነው። እንግዲህ ማንቸስተር ዩናይትዶች የፍሬንኪ ዲዮንግን ዝውውር ካልጨረሱ ወደ ሌሎች ዝውውሮች ይሄዳሉ ተብሎ በፍጹም አይታሰብም ማለት ነው። ስለዚህ ቅድሚያ የሚሰጡት የዚህ ወይም ደግሞ አሰልጣኝ ኤሪክ ተን ሃግ ቡድናቸውን መስራት ያሰቡበት እዚህ ተጫዋች ላይ እስከሆነ ድረስ ቅድሚያ የሚፈጽሙ ዝውውር የዚህን ተጫዋች ነው ማለት ነው። አሁን ላይ እንግዲህ ባርሴሎናዎች ይህን ተጫዋች ፍሬንኪ ዲዮንግን በ100 ሚሊዮን ፓውንድ እንደማይሸጡት ያረጋገጡ ነው የሚመስለው። ስለዚህ ከአያክስ ከገዙበት ዋጋ ማለትም 75 ሚሊዮን ፓውንድ የተሻለ ወይም ደግሞ ጨምር ያለ ዋጋ የሚቀርብላቸው ከሆነ ይህን ተጫዋች ለመሸጥ እንደወሰኑ ነው እንግዲህ አንዳንድ ወይም ደግሞ የማንቸስተር ዩናይትድ የውስጥ ጸሐፊ የሆነው የ main ጸሐፊ የሆነው ሳሙኤል ሉከረስ በመረጃው ይዞ የወጣው ማለት ነው። ስለዚህ ምናልባት ስምምነቱ በቅርብ ጊዜያትም ሊጠናቀቅ ይችላል ተብሎ ይታሰብ። ማንቸስተር ዩናይትድ ሁለተኛ ጥያቄ ያቀርባል ተብሎም ስለሚገመት ማለት ነው። ለዛሬ ያዘጋጁላችሁ ለቴ ስፖርት የመረጃዎች እነዚህን ይመስሉ ነበር። ሁላችሁም subscribe፣ like፣ share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።